ወይኔ ጉዴ!
የምን ጉድ ነው? ምን አይተህ ነው ወይኔ ጉድ የምትለው?
ሰዓቴን ሳየው ለካ ሰዓቱ መሽቷል።
እንደሱ አትልም እንዴ? እኔ ደግሞ ምን አይተው ነው ብዬ። ተመስገን።
እኔ የምልህ ለምን በራይድ አንሄድም? አንተን ወደ ቤት ሸኝቼ እኔም በዛው ወደ ቤት እገባለሁ።
ምን አየሩም አሪፍ ነው፣ መንገዱም ሂዱብኝ ሂዱብኝ walk አድርጉብኝ ይላል። ትንሽ walk አድርገን ራይድ እንጠራለን።
ይሻላል ብለህ ነው?
አዎ፣ ምን ችግር አለ?
እንደዛ ካልክ ይሁና።
ይሁን።
እሺ። ምን ነው ተጨናነክ? ሰላም አይደለም?
አይ ሰላም ነው። እንደው ከልጅነቴ ጀምሮ የጨለማ phobia ስላለብኝ ለዚያ ነው።
የጨለማ phobia ካለብህ ታዲያ ለምንድን ነው ቅድም በራይድ ወደ ቤታችን አንሄድም?
እኔ የጨለማ phobia አለብኝ አልኩ እንጂ የሰፈር phobia አለብኝ አልኩ እንዴ?
አልገባኝም።
በራይድ ብንሄድ በአይሮፕላን፣ እዚህም ሰፈር ጨለማ፣ እኛም ሰፈር ጨለማ፣ እናውጣ ነው። እኔ ምለው አንተ ግን የምን phobia አለብህ?
Phobia እንኳን አይደለም፣ ግን የልብ ጓደኛ መስለው ነፍሴን አሳልፈው የሚሰጡ ሰዎች ነፍሴን ይሸቅቋታል።
ምን እያልክ ነው? አይ ማለት ምን የሰማው ነገር አለ ያየኸው? አልገባኝም።
አንተንማ ምን በወጣኝ ጓዴ፣ ሌሎችን አልኩ እንጂ።
እንደሱ ነው የሚባለው። በነገራችን ላይ ይህ መንገድ በጣም ረዥም ነው። ለምን በአቋራጭ ውስጥ ውስጡን አንሄድም እንዴ?
ቅድም የጨለማ phobia አለብኝ አላልክም እንዴ?
ኧረ ብርሃን ካለው ጨለማ አንደኛውን የጨላለመው ጨለማ ይሻለኛል። እኔ ደግሞ ምን ያደርገኛል ወይስ ምን ያስደርገኛል ብለህ አስበህ ነው ብዬ እኮ።
የጨለማ phobia አለብኝ ብለህ ሌላ ጨለማ መምረጥ ገርሞኝ ነው እንጂ ሌላማ ምን አስባለሁ። እንደተመቸ።
ይኸውልህ እንግዲህ ሜዳውም ፈረሱም ያውልህ፣ የሚገባውን ነገር ትፈጽማለህ።
እሺ አለቃ።
ቆይ ደግሞ አብሬልህ ልምጣና ማን እንደሆንኩ እንዲያውቅ ኑዛዜውን እቀበለዋለሁ። ና እንሂድ።
ወይኔ ተበላው፣ ተበልቻለሁ። የላችሁማ።
አግተን እናስወግደዋለን አልነበር እንዲህ ያሉት እንዴ? እነዚህ ሰዎች ከሩቅ ምን አድርገውት ነው እንደዚህ ጨርቁን ጥሎብን ያለው እንዳበደ ሰው?
የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም። Sorry, the subscriber's phone is switched off.
ኧረ ይሄ ጨለማ የመጨረሻ ይሁን። አለቃ ምንም አልነገርኩትም።
አንተ ካልነገርከው ታዲያ እንዴት ድንገት ጮሆ ሮጦ አመለጠን? አንተ ቀጣፊ ውሸት!
ኧረ በዛ! ኧረ እኔ እኮ እንደው እናንተ እኮ ነው ያላችሁት እኮ ነው የመሰለኝ።
ይህችን ይወዳል ክብረት። ጭራሽ በእጄ ውስጥ የገባውን አይጥ ነው እኔ የምለቀው እ በለው።
ድንገት እኮ ነው ከአጠገቤ ብን ብሎ የሮጠው። እኔ የማውቀው ነገር የለም አለቃ።
የዚህ ሰውዬ ለአንድ ቀን መኖር ምን ያህል ችግር እንደሚፈጥርብን እያወቅ እንዴት ታስመልጠዋለህ?
እኔ እንደውም እኮ እናንተ እንትን ያላችሁት ነው የመሰለኝ። እኔ የማውቀው ነገር የለም።
እኔ ላይ ተጨማሪ ስራ ጨመርክብኝ እንጂ ዛሬ አመለጠ ማለት ነገ በሕይወት ይኖራታል ማለት አይደለም። በለው።
የሚገርም ነው። ዘንድሮ ማንን ማመን እንዳለብኝ ግራ ግብት ነው ያለኝ።
ፈጣሪ ትረፍ ሲለኝ ስልኬን እዛ ሆቴል ውስጥ ባረሳ እኮ ይሄኔ በህይወት አታገኘኝም ነበር።
የሚገርመው ስልክህን የረሳበት ሳይሆን መርሳትን ያስታወስክበት ቅስፈት እኮ ነው።
ፈጣሪ ትረፍ ሲለኝ።
ለማንኛውም ሳምሶን የሆነውን በሙሉ እንዳወቅ ፈጽሞ ማወቅ የለበትም። ለተጨማሪ መረጃዎች ሊያግዘን ስለሚችል ወንጀለኛውን በቁጥጥር ስር ለማድረግ በምንሄድበት መንገድ ወደ አቅጣጫው ሊመራን ይችላል።
አዎ፣ እኔም ልክ እንዳንተ ላደርግ ነው የፈለግኩት። የሆዴን በሆዴ ይዤ ሳምሶንን ከበፊቱ የበለጠ ጓደኛ ያደርገዋለሁ።
ጥሩ ዘይዳል። በተረፈ የእውነት መንገድ ረዥም ነው። ወደ ስኬት ለመቅረብ ፈተናዎች ቢጸኑም እንዳትቆም።
እንዴ ስማ፣ እኔ ብተዋቸውስ እነሱ መች ይለቁኛል? ከዚህ በኋላማ ነገሩን ከፍጻሜ ሳላደርሰው ምንም አይነት እንቅልፍ አይኖረኝም።
በጣም ጥሩ። ለማንኛውም በሚያስፈልገው ነገር ሁሉ ከጎንህ ነን።
አመሰግናለሁ።
ጥሩ፣ መልካም ጊዜ።